የሳይበር ወንጀለኞች በዓለም አቀፍ ደረጃ እየጨመረ ነው ያለው። ተቋማት ውስጥና እንደኛ ያሉ ተቋም ውስጥ ደግሞ የሀገርን ሉዓላዊነት የሚያስከብሩ ሙያተኞች ደግሞ ውስን ናቸው። ከትምህርት ቤት ብቻ ልናገኛቸው አንችልም።
በዓለም አቀፍ ደረጃ የሰው ልጅ በማታለልና በማሳመን ሚስጥራዊ መረጃዎችን አሳልፎ እንዲሰጥ የሚያደርገው ማህበራዊ ምህንድስና የሳይበር ጥቃት በከፍተኛ ደረጃ እየጨመረ መጥቷል። በኢትዮጵያም ጭምር ደረጃው ከፍ እያለ ነው። ከዚህ አንጻር የሀገሪቷን ደህንነት ለማረጋገጥ በዘርፉ ላይ ልምድና እውቀት ያካበቱ ትውልደ ኢትዮጵያውያንን ጭምር በማስተባበር መስራት እንደሚገባ የተወካዮችና የፌዴሬሽን ምክር ቤት አባላት ይናገራሉ።
ሀገሮች ወይም ተቋማት ሁሉም ወደ e-government ወይም electronic government እየገቡበት ያለበት ሁኔታ ነው ያለው። ይሄ ደግሞ ሁሉም system ኦች በ electronic government በሚሆኑበት ጊዜ የሳይበር ጥቃት ሊደርስባቸው ይችላል።
ይሄ ሳይበር ጥቃት ድንበር ዘለል ነው። ዓለም አቀፋዊ ይዘት ያለውና የተለያዩ ወንጀሎችንም ለመስራት የሚታሰብ ነው። በዚህ ረገድ ደግሞ በሀገር ውስጥም ከሀገር ውጭ ያሉ ኢትዮጵያውያን በዚህ እውቀት የላቀ ተሞክሮ ያላቸው ባሉበት ሆኖ ለዛ የሚያስፈልጉ መተግበሪያዎችንና አንዳንድ ሶፍትዌሮችንም ጭምር develop አድርገው እንደዛም online discuss በማድረግ በተለያዩ video conference በማድረግ ቴክኖሎጂን በመጠቀም አገራቸውን መጥቀምና መደገፍ ይችላሉ። ኢትዮጵያውያንም ትውልደ ኢትዮጵያውያንም የሆኑት እዚህ ላይ በርካታ ስራ እንዲሰሩ ኢንሳም በራሱ ልክ መሄድ አለበት። ሌሎች የሚመለከታቸው ሴክተር መስሪያ ቤቱ እኛን ፓርላማዎችም ጭምር ከዲፕሎማሲ ስራችን አንዱ ሊሆን ስለሚችል በዚህ ረገድ ላይ እነሱን አስተባብሮ ከመጠቀም አንጻር መሰረታዊ ሀሳቦችን ይዞ እነሱንም አብሮ መስራት የሚቻልበት እድል አለ ብዬ አስባለሁ።
የኢንፎርሜሽንና መረብ ደህንነት አስተዳደር ክልከላ ባለባቸውና አቅም ባልተፈጠረባቸው የሳይበር ቴክኖሎጂ ምርቶች ላይ አቅም እየፈጠረ ቢሆንም ያለ ዜጎች የሳይበር ደህንነት ግንዛቤ እድገት በቴክኖሎጂ ባለቤትነት ብቻ የሀገሪቷን የሳይበር ሉዓላዊነት ማስጠበቅ አይቻልም። ታዲያ የምክር ቤት አባላቱም በተሰጣቸው ኃላፊነት ልክ በቅንጅት እንሰራለን ብለዋል።
ሳይበር ደህንነት ፖሊሲ በሚወጣበት ጊዜ ለሁሉም ተቋማት እኩል በእኩል ሁኔታ እንዲደርስና ሁሉም ተቋማት ደግሞ ተግባራዊ እንዲደረጉ የሕዝብ ተወካዮች ምክር ቤት ክትትል ያደርጋል። እንደ ፌዴሬሽን ምክር ቤት ደግሞ የሚወርዱ ፖሊሲዎችን ተቀብለን ተግባራዊ በማድረግ የሳይበር ጥቃት እንዳይደርስ ለመከላከል ከኢንሳ ጋር በቅንጅት የምንሰራበት ይሆናል ማለት ነው።
ሳይበር ደህንነት ላይ እንደ ሕዝብ ተወካዮች ምክር ቤት እንደመሆናችን መጠን በዛውም ስራውን የሚከታተሉ ቋሚ ኮሚቴዎችም ስላሉ ቀጥሎም ደግሞ አዋጆችም በዛ ጉዳይ ላይ በሚመጡበት ጊዜ ተገቢውን አዋጅ ለማጽደቅና የቁጥጥርና ክትትል ስራውን በተሻለ ደረጃ ለመስራት ፓርላማውን በዚህ ረገድ ደግሞ አዋጆችን በማጽደቅ ሌሎች ጉዳዮችንም በመደገፍ በጀትም ጭምር ከማጽደቅ አንጻር ሚና ሊወጣ ይችላልና እነዚህ ነገሮች አጠንክረን ከተሰራ የተሻለ ነገር ይፈጥራል ብለን የማስበው።
የሳይበር ደህንነት የማስጠበቅ ስራ ካለ ማህበረሰቡ ተሳትፎ በአንድ እጅ ማጨብጨብ ስለሚሆን ለዚህም በሁሉም ባለድርሻ አካላት ተጠናክሮ መቀጠል ይኖርበታልም ተብሏል።
ሀገር እድገት የሚመጣ ያለ ቴክኖሎጂ ሊመጣ አይችልም። የግድ ቴክኖሎጂ ያስፈልጋል። በዛው ልክ ደግሞ የሳይበር ደህንነትን ማረጋገጥ በጣም ተገቢ ነው ማለት ነው። ህዝቡ ጋም እስከታች ድረስ ደርሶ ይህ የግንዛቤ ማስጨበጥ ስራ በስፋት ሊካሄድ ይገባል። በዛው ልክ ሀገራችንንም ደህንነታችንም የምንጠብቅበት ሁኔታ ይፈጠራል ማለት ነው።